ስለዚህ ራያ አለ ከተባለ ራያ ማለት ኦሮሞ ነው እንደ ብሔር።
በአማራ ስም፣ በአማራ አክቲቪስት ስም against ራያና against አማራ የሚሰሩ ሰዎች ራያን የራያ ሰው የራያ ትግርኛ ስለሚናገር እዛው ይቅር እንጂ ወደ አማራ አይምጣ ለማለት ትግሬዎች ናችሁ ነው የሚሉት።
የኦነግ ተላላኪዎች ናቸው፣ የኦሮሞ እንደዚህ ናቸው ምናምን የሚል አይነት። አንደኛ እኛን ሊልከን የሚችል አካል ከራያ ገበሬ ውጭ ማንም ሊልከን አይችልም።
ለእናንተ የፖለቲካ ጥያቄ መልስ ለማግኘት ብላችሁ የራያን ሕዝብ ከትግራይ ሕዝብ መነጠል አግባብ አይመስለኝም ለእኔ።
የራያ ትግርኛውን እየተናገርክ ከትግራይ ትግርኛ ጋር ያጣላህ እንደው እንጂ አያግባባህም። ስለዚህ የራያ variety ነው ይሄ ማለት ነው።
እኛ ራሱን ራያ ነኝ ብሎ define ስለሚያደርግ ማህበረሰብ እንጂ አማራ ነኝ ብሎ የሚያስብም ካለ አማራነቱ የማይከበርበት ምንም ምክንያት የለውም።
አማራ ነው፣ ራያ አማራ ነው በሚል ወይም ደግሞ የአማራ አካል ነው በሚል እንዴት መፍትሄ ልትሰጡት ትችላላችሁ?
ወደ አማራ መሆን ብቸኛ አማራጭ አይደለም።
ራያ ኦሮሞ ነው ለሚለው ኦሮሞ የራያ አንድ አካል ነው እንጂ ራያ ኦሮሞ ነው ተብሎ define ሊደረግ አይችልም።
ብሔርህ ምንድን ነው ብትለኝ እኔ ብሔሬ ራያ ነው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ነው። ነፃ ውይይት በኢትዮጵያ ወቅታዊ ፖለቲካዊና ማህበራዊ ጉዳዮች ላይ ያተኩራል። ለዛሬ ሁለት እንግዳ ይዤላችሁ ቀርቤያለሁ። እንግዳዎቼ የመጀመሪያው አቶ ጌታቸው ደሳለ የራያ ማንነት አስመላሽ ኮሚቴ ጸሐፊ ናቸው። ሁለተኛው እንግዳዬ አቶ ደጀኔ አሰፋ የራያ ማንነት አስመላሽ ኮሚቴ የህዝብ ግንኙነት ኃላፊ ናቸው። እንኳን ደህና መጣችሁ።
Thank you፣ እንኳን ደህና።
Thank you very much።
እሺ፣ እንግዳ የሆናችሁ ስለቀረባችሁ አመሰግናለሁ በጣም።
እኛም እናመሰግናለን በጣም።
እኛም እጅግ እናመሰግናለን።
እስቲ ለመነሻ ስለ ራያ ማንነት በተመለከተ ከዛ ጋር በዋናነት ማዕከል አድርገን የምንወያይ ይሆናል። ለመነሻ ያህል የተወሰኑ data ዎችን ለመመልከት ሞክሬ ነበረ ከራያ ጋር በተያያዘ። ለምሳሌ 1976 ላይ በኢትዮጵያ አቆጣጠር ወይም በፈረንጆቹ 1984 ላይ የተካሄደው የህዝብና ቤት ቆጠራን ሪፖርት ገጽ 44 እስከ 47 ላይ በኢትዮጵያ ያሉትን ብሔሮች፣ ዋና ዋና ብሔሮች ዝርዝር ያስቀምጣል። በዛ ሰንጠረዥ ላይ አማራ አለ፣ አርጎባ፣ ኦሮሞ፣ ትግራይ፣ ፈላሽ አለ፣ ቅማንት፣ አገው፣ አፋር አለ። ራያ የሚባል የለም። እና እስቲ ከአቶ ጌታቸው ልጀምር። የራያ ማንነት አስመላሽ ኮሚቴ ብላችሁ ስታቋቁሙ የትኛው ማንነት፣ የትኛው ብሔር፣ የትኛው እንትን ኖሮ ነው ይህን ነገር የጀመራችሁት? ራያ የሚባል ብሔር የለም።
ጥሩ፣ በጣም እናመሰግናለን ስዩሜ። ስዩሜ እያልኩ ይቅርታ ይደረግልኝ።
አዘዝ
ምናልባት ግን ወደ ጥያቄው መልስ ከመግባቴ በፊት ግን ራያ የሚባል አንተ ምንድን ነው የሚሰማህ? ራያ የሚባል ባህል አይተህ ታውቃለህ? What do you feel?
እኔን ነው?
አንተ
እኔ እዚህ ልጠይቅ ነው የመጣሁትና
ግን ስለ ራያ ያለህ እሳቤ ምንድን ነው? አንተ እንደ አንድ ኢትዮጵያዊ።
No፣ ለራያ አሁን የራሴ እሺ፣ ለራያ የሆነ ራያ የሚባል ማህበረሰብ እንዳለ ይታየኛል እና የራሱ set value እንዳለው የማውቀው ነገር አለኝ።
የት ነው አይተህ የምታውቀው?
ለራሴ ግን
የራያ ማለት ራያ የሚያስብለው ነገር አይተህ የምታውቀው ወይ ዩኒቨርሲቲ ላይ ወይ ወደ ራያ ሄደህ ታውቃለህ?
ዩኒቨርሲቲ ላይ የመጡ ጓደኞች አሉኝ፣ አውቃቸዋለሁ። በዛም ደግሞ መቀሌ ስማር በዛ መላለስ ነበር፣ እናውቃለሁ።
በጣም አመሰግናለሁ። ወደ ጥያቄዎች ቀጥታ ልመለስና የራያ ሕዝብ የረጅም ጊዜ ታሪክ ያለው ሕዝብ ነው። ስለዚህ ራያነት የራሱ የሆነ ቀለም፣ የራሱ የሆነ መታወቂያ፣ የራሱ የሆነ ገጽታ ያለው ሕዝብ ነው። የራያ ሕዝብ በተለይ እንደ ማንነት emerge ያደረገ ብለን አሁን ያለው ጽሁፍ የሚያሳየን ከአፄ ዮሐንስ ጊዜ ጀምሮ ወደዚህ ባለው ጊዜ ነው። ከዛ በፊት ዶብአ የሚባሉ ነዋሪዎች ነበሩ እዛ አካባቢ ላይ። ዶብአዎች ኢትዮጵያ ውስጥ ታዋቂ ከነበሩት ethnic group ኦች በጣም በጣም powerful የነበሩ፣ ምናልባትም ዓለም አቀፍ የገበያ ማዕከል ሁሉ የነበረበት እነ ማንድሌ History 101 ላይ ሁሉ እንመራዋለን እና clearly የራያን history articulate ስለማይደረግ ነው እንጂ እነ ማንድሌ፣ እነ ቆርቆራ፣ እነዚህ ገበያዎች እስከ ሞሮኮ፣ ስፔን፣ ጅዳ ድረስ፣ እነዚህ ሰሜን አፍሪካና Middle East ድረስ host የሚያደርግ የገበያ ማዕከል የነበራቸው ሙስሊም ዶብአ የሚባሉ ህዝቦች ህዝብ ነበረ። ከዶብአ ቀጥሎ ከዶብአ ጋር ደግሞ አሁንም ራያ የሚባለው እንግዲህ ከአላ እስከ ኤቦ ያለው area ነው። በደቡብ አላ ውሃ አለ።
አላ ማለት ምኑ ጋር ነው?
አላ ውሃ ማለት ከወልዲያ አለፍ እንዳልክ ወንዝ አለ፣ ትልቅ ወንዝ አለ። እሱ አላ ውሃ ይባላል።
ወደ መቀሌ ማለት ነው።
ወደ መቀሌ ስትሄድ ከወልዲያ እንደወጣ አላ ውሃ የሚባል አለ። ከዛ ኤቦ የሚባል ደግሞ ቦታ አለ፣ ከመሆኒ አልፈህ ማለት ነው። አዲቀይህ አካባቢ። ሰሜንና ምስራቁ ደግሞ አፋር አለ በምስራቅ፣ በምዕራብ በኩል ደግሞ ላስታ አለ፣ ዋግ አለ። ይሄ ነው። ስለዚህ ይሄ ቦታ ራያ ማለት ይሄ ቦታና ህዝቡ ነው። ራያ ማለት የቦታው ስም ራያ ነው። የህዝቡ ስምም እኛም ራዮች ነን። ቦታውም ራያ ነው፣ እኛም ራዮች ነን። ስለዚህ ራያነት እንደ ማንነት ማንም ኢትዮጵያዊ የሚያውቀው ባህል ነው። እንግዲህ የራያ ልጆች በየዩኒቨርሲቲው በየበዓላቱ ምናልባት የብሔረሰብ ቀን እኛ እውቅና ባይኖረንም ይታያል እና ራያነት ግልጽ የሆነ ገሃድ የሆነ ማንነት ነው። እንትን የምትለው አይደለም፣ philosophize ለማድረግ የምትሞክረውም አይደለም፣ ወደዛ ወደዚህ የምትለው አይደለም። እና ስለዚህ ዶብአዎችና አንጎትና ቀዳ ደግሞ ነበሩ ወደ ደቡብ አቅጣጫ። በተለይ የሰሜን አንጎት ከሀይቅ ጀምሮ እስከ አላማጣ ወንዝ ድረስ extend የሚያደርገው ያ area፣ ቀዳ፣ ዶብአ እነዚህ አንድ ላይ ሆነው ኦሮሞ በዛ move በሚያደርግበት ጊዜ፣ በኦሮሞ expansion ጊዜ ዶብአዎቹ ከዛ በፊት እንግዲህ በጣም notorious የሚሏቸው ነው የነበሩት እና በጣም ብዙ ጸሐፊዎች ስለ ዶብአዎች ጽፈዋል እና የማዕከላዊ መንግስቱን የኢትዮጵያ ማዕከላዊ መንግስት challenge የማድረግ ግብር ያለመገበር ማለት ነው እና ራሳቸውን በራሳቸው የማስተዳደር በተለይ በጣም ግልጽ የሆነው ብዙ የተጻፈው በእደ ማርያም ጋር ያደረጉት ጦርነት ነው እና ሁለት ጊዜ ሁሉ አሸንፈው በሶስተኛው በአፋር በዚህ በዚህ ደግሞ ትግራዮችን መሀል ላይ ሳንዶች አድርጎ ነው ያሸነፏቸው እና ከዛ በኋላ ደግሞ የአህመድ
ኢብን
አህመድ ኢብን አይደለም
አህመድ ቢን ኢብራሂም፣ እሺ።
የእሱ በሱ ጦርነትም ጊዜ የነበረው እንትኖች fatigue ነበረ። ከዛ የኦሮሞ እንቅስቃሴ ነበረ። በዚህ መስተጋብር ላይ ዶባ፣ ቀዳ እና ኦሮሞ አንድ ላይ amalgamated ሆኑ እና በ sociologically ethnic formation የተለያየ version አለው እና ራያ ላይ ያለው ዶብአ፣ ቀዳ እና ይሄ አንጎት ላይ ማለት ነው እና ኦሮሞ አንድ ላይ synthesized ሆነው ይሄ ነው መጀመሪያ emerge ያደረገው፣ ethnogenesis ይባላል እና ethnogenesis ኡ በዚህ ነው emerge ያደረገው። ስለዚህ predominantly የኦሮሞ culture prevail ያደርግ ነበር እና በተለይ በገዳ መረዋ የሚባል ስርዓት ነው በዛ ሰዓት እንትን ይሉ የነበረው። ከዛ ግን ራያ ትንሽ ቦታ ብትሆንም surplus ምርት የሚያመርት ነው። ዝናብ አጠር ነው፣ ግን ጥሩ ምርት የሚያመርት አካባቢ ነው እና fertile የሆነች አካባቢ ነች እና continuously ከላስታም ከየጁም ከዋግም እንዲሁም ከአፋር ጋርና ከወጀራት ጋር continuous የሆነ interaction አለው። ስለዚህ የራያነት ይሄ contour ኡ ወይም እንደ ባህል develop ያደረገው ከነዚህ continuous interaction መስተጋብር ያደገ ነው እና ስለዚህ እኛ ራያነታችንን define የምናደርገው የነዚህ amalgamated የሆነ ውጤት። ነገር ግን አሁን ይሄን amalgamated የሚለውን አንዳንድ ሰዎች ምን ሲል እሰማለሁ።
እዚህ አንዱ አያይዘህ እንድትመስልኝ የራያ አሁን በጠቀስከው በ continuous በሆነ ቀጣይነት ላሉ ምናልባትም ብዙ መቶ ዓመታትን በተሻገረ ውህደት ውስጥ የተፈጠረ ማህበረሰባዊ ማንነት ነው እያልከኝ ነው።
ቀይ እሺ
ይህንን ደግሞ በአንድ የሆነ አጋጣሚ ላይ መካያቱ አይነት ነው ብለህ ያልከው አለ። ያንን ደግሞ እንደ ዲቃላ ነው ብለው interpret ያደረጉትና ለማህበረሰቡም ክብር ያለመስጠት እንደሆነ የገለጹ ሰዎች አሉና እዚህ ላይ ያለን reflection ጨምረህ ጠቅላላ አድርገህ ግለጽልኝ።
ሰምቻለሁ። እኔም የተለያዩ ሰዎች ይህን ሲናገሩ ሰምቻለሁ። እኔ ያልኩት ያን ቪዲዮ ምናልባት ከቻልክ መልሰህ ብታየው ደስ ይለኛል። ራያ የራያነት synthesis ላይ constituent part ኦቹ ብዙ ናቸው። ብዙ ሆነው ግን ቅራቅንቦ አይደለም፣ ቅልቅል አይደለም፣ ወይም ዝም ብሎ ቅይጥ ብቻ ሳይሆን ውህድ ሆኖ ወጥ የሆነ ታሪክ አለው፣ ወጥ የሆነ ባህል አለው፣ ወጥ የሆነ የራሱን መገለጫ characteristics ኦች አሉት እና ስለዚህ እኔ ማንነት ውስጥ ኦሮሞነት ይኖራል፣ አማራነት ይኖራል። በግሌ እርግጠኛ ባልሆንም ልክ አንድ የራያ ሰው ትግሬነትም ማንነት ውስጥ ሊኖረው ይችላል። አገውነት፣ አፋርነትም ሊኖር ይችላል።
እነዚህ ውስጥ ግን ባህሉ የራያ ባህል ለምሳሌ አሁን እርቦና ጎንቢሶ ሁለታችንም አለበትንም እንጂ ባህሉ የጋራ ነው። እነዚህ constituent part ኦቹ claim የሚያደርጉት አይደለም። በጋራ የተሰራ ታሪክ አለ። ወጉ፣ ባህሉ፣ ስርዓቱ፣ የሀዘን የደስታ መግለጫው፣ ዘፈኑ፣ ጭፈራው ከራስ ፀጉር እስከ እግር ጥፍር ድረስ ራሱ የሆነ characterize የሚያደርገው፣ ራያን characterize የሚያደርግ ባህል አለው። ስለዚህ ማኪያቶ ያልኩት በዛ ቪዲዮ ላይ ዋልታ ላይ ስናገር እና ማኪያቶ ያልኩት እኔ አሁን ከኦሮሞ አለ፣ እኔ ውስጥ ኦሮሞነት አለ፣ አማራነት አለ፣ አገውነት አለ። ቢያንስ ሶስቱን በጣም እርግጠኛ ሁኜ መናገር እችላለሁ። እና ነገር ግን ማኪያቶ በወተትና በቡና ተፈልቶ ተሰርቶ ማኪያቶ ስጡኝ ነው እንጂ ወተት ስጡኝ ብቻው አትልም፣ ቡና ስጡኝ ብቻው አትልም። ስለዚህ constituent part ኦቹ የሆኑ መጠሪያ አይደሉም።
ህብር ቀለም ነው፣ የማንነት አካል ነው።
ህብር ቀለም ነው።
መልካም።
ህብር ቀለም ነው። ምናልባት እዚሁ ላይ analogy ነገሮችን simplify አድርገህ በቀላሉ ለማስረዳት የምትጠቀምበት ነው analogy። እና ስለዚህ ማኪያቶ ዲቃላ ምናምን ብለው ridicule የሚያደርጉት proper አይደለም። Analogy ውን በተለይ ትንሽ የተማረ ሰው እንደ average ሰው ማሰብ ይኖርበታል እና ከዛ የወረደ argument ነው። እኔ ከብዙ መወለዴ እድል እንጂ በደል አይደለም። ዲቃላ ማለት illegitimate out of wedlock ማለት ነው እና I think proper expression አይደለም። ያ የሚያስገኘው የፖለቲካ ትርፍም ከንቱ ነው፣ ምንም ትዝብት ነው። እና እኔ ከብዙ ነው የተወለድኩት። ሲጀምር ሁላችንም አንድ ነን፣ ኢትዮጵያዊ ነን። እና ችግሩ የሚፈጠረው ethnicity ን define የምናደርግበት ነው። Ethnicity ን እንደ ራያ define የምናደርገው በማህበረሰባዊ መስተጋብር በጊዜ ሂደት የተፈጠረ የጋራ የሆነ ታሪክ፣ የጋራ የሆነ ባህል፣ የጋራ የሆነ ስነ ልቦና፣ የጋራ የሆነ ማንነት ነው እና ምልክት ያለው ማለት ነው። እነዚህ ምልክቶች ይህን ነው የኔ የምትለው በጋራ እንጂ ይሄ በዘር በደም እና እነዚህ descent ምናምን እነዚህ በ1960ዎቹ ከዛ በፊት የቀሩ definition ኦች ናቸው።
እሺ
ደማዊ ማንነት ማለት ነው። እና ይሄን በደንብ emphasize ላደርግበት ብዬ ነው።
መልካም። በኋላ ላይ በደንብ እመጣበታለሁ።
Okay።
እሱ ሲሆን ወደ ደጁ ልምጣና ደጂ፣ አሁንም የራያ ማንነትን አስመልክቶ በሀገር አቀፍ ደረጃ ያለውን ስዕል ለማሳየት በሚያስችል መልኩ ቅድም 1976ቱን በኢትዮጵያ አቆጣጠር የተካሄደው ህዝብና ቤት ቆጠራ ጠቅሻለሁ። ድጋሜ አሁንም የ2007 በፈረንጆቹ በእኛ 1999 የተካሄደውን ህዝብና ቤት ቆጠራ እዛ ላይም እንዳልኩ ቅድም ራያ የሚባል ብሔር የለም እና ቆጠራው ህዝብና ቤት ቆጠራው ላይ በግልጽ መቀመጥ ነበር። ምክንያቱም ሌሎች ብሔሮች በሙሉ አሉ፣ የራያ ግን ብሔር የለም። ስለዚህ ያደረግኩት ነገር ምንድን ነው? ዝርዝር የ Central Statistics Agency ያዘጋጀው manual ን ዝርዝር ይዘቱን ያየሁት። ዝርዝር ሂደት ውስጥ ራያ የለም ወይ እንደ ህዝብ የሆነ ቦታ ሊኖር ይገባል አይነት ነገር። ምክንያቱም አሁን ቅድም ጌታቸው ጠቀስኩ መልኩ አለ ሳረግ ያገኘሁት ነገር መሰለ ገጽ 87 ላይ በዚህ በህዝብና ቤት ቆጠራው በተዘጋጀው manual ገጽ 87 ላይ በእንግሊዝኛ የቀረበ ነው። የህዝብና ቤት ቆጠራ ዘጠነኛው ጥያቄ ምን ይላል? ያው የብሔር ማንነት ነው። What is the respondent's ethnic group የሚል ነው። የተጠያቂው የብሔር ማንነቱ ማን ነው የሚል ነው። በዛ ስር መመሪያው ምን ተቀምጧል? አንደኛ respondent ኡ ዋና ዋና ብሔሮችን ሊመልስ ይችላል ይላል። አንደኛ ከዋና ዋና ብሔሮቹ ካልመለሰልህ ደግሞ ንዑስ ብሔሮች ሊጠቅስ ይችላል ብሎ ያስቀምጣል። ንዑስ ብሔር ለምሳሌ በኮድ 80 ላይ ትግሬ ወይም ትግራዋይ ብሎ ሊል ይችላል። እስኪ ትግራዋይም ትግሬም አንድ ላይ የሚቆጠረው እንደማለት ነው። ለምሳሌ ጎንደሬ፣ ጋይንት፣ ሳይንት፣ ጎጃሜ፣ እስኪ ወልዴ፣ ላስታ፣ ሀዌ፣ ተጉለት፣ ጅሩዬ እነዚህ ለምሳሌ አሁን በአማራ የአማራ ምንድን ናቸው?
Variety።
Branch of ethnic group ነው ይላል። በኮድ 67 ላይ ደግሞ በኦሮሞ ስር የተቀመጠው ምን ይላል? ጉጂ፣ ቦረና፣ ቱሉማ፣ ከረዩ፣ ገላን፣ ሊካ፣ በቾ፣ አብቾ፣ ሰላሌ፣ አርሲ፣ ሜጫ፣ ጌሪ፣ ኢቱ፣ ጅሌ፣ ራያ ይላል። ስለዚህ ራያ የኦሮሞ አንዱ branch ነው፣ የኦሮሞ ብሔር ነው ብሎ በዚህ በ1999 በተካሄደው ህዝብና ቤት ቆጠራ ላይ በግልጽ ተቀምጧል ማለት ነው። ይሄ እንዴት አለ?
ስሜ አመሰግናለሁኝ። I don't know፣ እንግዲህ ያው ውይይታችን ሞቅ እያለ ሲመጣ በደንብ የምንለውን ነገር እንላለን። ምናልባት አሁን ከጠየከኝ ጥያቄ ስነሳ ግን በመጀመሪያ አንድ ህዝብ እንዲኖር ወይም አንድ ማንነት አለ ለማለት እና አለ የለም ለማለት ህገ መንግስት ወይም ደግሞ እንደዚህ አይነት የ political instrument የሆኑ ነገሮች በዛ ላይ ብቻ base ያደረገ ነው ብዬ አላምንም። Document ኦች አላወቁትም ማለት ማንነቱ የለም ማለት አይደለም። ማንነት እውቅና ሲያገኝ ወደ document ነት ይቀየራል። የራያ ማንነት እኔ እስከማውቀው እና እስከሚገባኝ ድረስ ደማቅ ማንነት ነው። እሱን ኋላ ላይ በደንብ explain አደርጋለሁ። እነዚህ አሁን ያነሳቸው የህዝብና ቤት ቆጠራ እንግዲህ ይሄ ከ population policy ጋር በጣም የሚገናኝ ጉዳይ ነው። Population policy ደግሞ ብዙውን ጊዜ ካየን የ political instrument ነው።
ቆይ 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 ደጅዬ፣ ይኸውልህ እንደዚህ አይደለም። አሁን ምንም political ትንታኔና እንትን አያስፈልገውም። የራያ ህዝብ አለ በተግባር እንዳለ ይሄ ፖሊሱም መንግስትም ተቀብሎታል። ያለውና የተቆጠረው የኦሮሞ አካል ተደርጎ ነው። ስለዚህ ራያ አለ ከተባለ ራያ ማለት ኦሮሞ ነው እንደ ብሔር። ስለዚህ ራያ ራያ ነው ከማለት ራያ ኦሮሞ ነው ደግሞ ኦሮሞነታችን ይከበር ብላችሁ ለምን አትሄዱ? ቆይ ጌች እድል እሰጥሃለሁ።
በጣም ጥሩ ጥያቄ ነው። እንደውም በዚሁም አንዳንድ የተሸነፉ አካላት እኛን blame ለማድረግና ያልሆነ ታርጋ ለመስጠት የሚሞክሩበት አካሄድ አለ። ለምሳሌ ይህን ትግል በተደራጀ መልኩ ስንጀምረው መጀመሪያ የትህነግ ተላላኪዎች ናቸው የሚል አይነት እንድምታ ያለው ነገር ያነሱ ነበረ። እሱን practically እንዳልሆነም ሲያውቁትና ህዝብም እየገባው ሲመጣ የስትራቴጂ ለውጥ እኛን attack የሚያደርጉበት strategy shift አድርገው የኦነግ ተላላኪዎች ናቸው፣ የኦሮሞ እንደዚህ ናቸው ምናምን የሚል አይነት አንደኛ እኛን ሊልከን የሚችል አካል ከራያ ገበሬ ውጭ ማንም ሊልከን አይችልም። ምልህ በዛ value ነው ያደግነው። አሁን ይሄ
ቆይ ደጅዬ፣ ይኸውልህ እኔ አሁን ስለ ራያ ማንነት ነው የጠየቅኩህ፣ ያንን አልመለስክልኝም። እድሉን ለጌታቸው ልሰጥ ነው። ምክንያት ይኸውልህ ራያ ኦሮሞ ነው ተብሎ በብሔራዊ ህዝብና ቤት ቆጠራ ሲካሄድ እዛ ውስጥ ተቆጥሯል።
እችን ልመልስና እችን ልመልስ ግድ የለም።
ራያ ነኝ ብለህ ስትቆጥር ስትል አሁን አንተ በዚህ በ manual ኡ መሰረት አንድ ሰው ሄዶ ማነህ ብሔር ሲጠየቅ ራያ ነኝ ካለ በዚህ በ manual ኡ መሰረት ምን ይላል? ኮድ 67 ላይ መዝግበው ይላል። ኮድ 67 ላይ ስትመዘግበው ኦሮሞ ብለህ ነው የምትመዘግበው። አሁን እናንተ እዛ የምትወክሉት ማህበረሰብ በ1999 ህዝብና ቤት ቆጠራ ኦሮሞ ተብሎ ተመዝግቧል፣ በግልጽ ማለት ነው።
ትክክል ነው።
ስለዚህ ይሄን ነገር እንዴት ነው ተቀብላችሁ መሄድ የሚቻለው?
አዎ ይሄ ትክክል ነው።
እዛ ላይ ነው እንትን ኦሮሞ ነው ብላችሁ መሄድ ይቻላል ወይ?
ትክክል። እሱን ለመመለስ ነበረ ይሄንን መንደርደሪያ የሰጠው።
ሌሎችን ሰዎች ሳትነካ በግልጽ ይህን ጥያቄ መልስልኝ።
መልሳለሁኝ።
እሺ።
ይሄ የራያ ማንነት ቅድም ጌቾም ብሎታል፣ ውህድ ማንነት ነው ማለት የራያ ማንነት ዝም ብሎ በአንድ ዘውግ ብቻ ነጥለህ አውጥተህ ራያ እንደዚህ ነው የምትለው ሳይሆን ሁሉንም ያቀፈ ሰፊ platform ነው ራያነት ማለት። ከአንጎት፣ ከቀዳ፣ ከዶብአ፣ ከኦሮሞ፣ ከአማራ፣ ከአገው፣ ከላስታ እና ከአፋር ከነዚህ ሁሉ ተውጣጥቶ የተሰራ ውህድ ማንነት ነው። ይህንን ውህድ ማንነት ግን ይሄ ውህድ ማንነት ሲሆን ተደራራቢ ክር ልትለው ትችላለህ። ክሮች የተለያዩ ሰበዞች መጥተው ትልቅ ገመድ form አድርገው ትልቅ ነገር መሳብ እንደሚችሉት ሁሉ ነጥለህ ግን አውጥተህ ክር ብታደርገው አንዷን ብቻ ብትመዛት ምንም ነገር ልታደርግበት እንደማትችል ሁሉ ራያን በአንድ ጃኬት ብቻ ሰፍተህ ራያ ኦሮሞ ነው ወይም ራያ አማራ ነው ወይም ራያ አፋር ነው፣ ራያ አገው ነው ብለህ define ልታደርገው አትችልም ነው። ያኛው ይሰፋል። በአንድ ብሔር ከመግባቱ ይልቅ ይሄኛው ሰፊ ነው፣ ራያነቱ ሰፊ ነው። ራያ ኦሮሞ ነው ለሚለው ኦሮሞ የራያ አንድ አካል ነው እንጂ ራያ ኦሮሞ ነው ተብሎ define ሊደረግ አይችልም።
እሺ።
ለምሳሌ ቅማንት አልነበረም አይደል?
እሺ።
ቅማንት የሚባል
ቅማንት አለ። ለምሳሌ 76ቱም ቆጠራ ላይ አለ፣ 1999 ቆጠራ ላይ አለ፣ ቅማንት አለ፣ ቅማንትኛ አለ። አንተ የምትለው ነገር ተቀብያለሁ። እንደ ሀሳብ ያነሳው ነገር አንድ ነው። እስቲ ደጁን ወደ ደረጀ፣ ወደ ማነው ጌቹ ልውሰድና ወደ አንተ።
ጌታቸው።
ይኸውልህ፣ አንድ የጉጂ ተወላጅ ሄደህ ስትጠይቀው ብሔር ምንድን ነው ብለህ ስትለው ጉጂ ነኝ ካለ ምን ይላል? በመመሪያው መሰረት 60 ልክ ኮድ 67 ላይ ሄደህ ኮድ 67 ማለት ኦሮሞ ማለት ነው።
ኦሮሞ ጋር ይሄዳል።
ሄዶ mark ታደርጋለህ ይላል። ቦረናም ካልከው እንደዛ ታደርጋለህ። ራያም ካልከው ቀጥታ ሄደህ 67 ላይ ኮድ ታደርግ። ስለዚህ የራያ ህዝብ ቅድም እንዳልከው መካያቱ አይደለም፣ ድብልቅ አይደለም፣ አማራ ትግሬ ማንነት ያለው ምናምን የሚለው ነገር አይደለም። ራያ ማለት ኦሮሞ ነው ተብሎ define ተደርጎ በብሔራዊ ህዝብና ቤት ቆጠራ በግልጽ ተቀምጦ በዛ define ተደርጓል። ይሄ እንዴት ታየዋለህ?
በጣም critical ጥያቄ ነው። በጣም አመሰግናለሁ። እና እንግዲህ ይህን ጥያቄ እኔ በ1993 ዓመተ ምህረት paper ስሰራ አንዱ ጥያቄ ይሄ የነበረው፣ ውስጤ ላይ የነበረው ጥያቄ ማለት ነው። ራያ የሚለው ቃሉ ራሱ ኦሮምኛ ነው። የራያ ማንነት የሚክዱ ሰዎች ሁሉ የሚያውቁት ማለት ነው። ማንም ሰው የሚያውቀው እና ራያ ማለት ሰራዊት ማለት ነው። ምክንያቱም ኦሮሞ move በሚያደርግበት ጊዜ፣ በኦሮሞ እንቅስቃሴ ጊዜ spearhead ያደረገው ወይም አንጋፋ Oromos ናቸው ራያዎች ማለት። ስለዚህ predominantly ዶብአዎቹን፣ እዛ ቅድም ያልኩ ዶብአዎቹን ሄደው engulf ያደረጓቸው በሞጋሳ system ኦሮሞዎች ናቸው፣ የራያ ኦሮሞዎች ናቸው። እና ያ የ clan name ኡ ኦሮሞ ይኸው ራያ ይባል ስለነበረ ነው። ነገር ግን ራያ ብቻ ሳይሆን፣ ስለዚህ እውነት አለው ማለት ነው። ስለዚህ
አይ ቆይ፣ ዱባአና ኦሮሞ ራያ አብራርልኝ። ዱባአ የምትለው ነባር ህዝብ ነው ቀድሞ የነበረ ነው።
ነባር፣ ቀድሞ ነባር ህዝብ ነው።
አዎ exactly።
ግን ራያ የሚባለው clan ነው። እዛ ሄዶ ያን ቦታ clan።
ራያ የሚባለው የኦሮሞ ጎሳ ሄዶ ነው እዛ ቀድሞ።
አዎ።
እሺ።
ስለዚህ አሁን እንደ ኦሮሞ ያን ቦታ emphasize ማድረግ የሚፈልገው ኦሮሞነቱን ነው። ነገር ግን ኦሮሞ ብቻ ሳይሆን ዶብአዎቹም ነበሩ። ዶብአዎቹ በዓለም አቀፍ ደረጃ ሁሉ የታወቁ፣ ከሞሮኮ፣ ከጅዳ፣
ቅድም ከጠቀስካቸው ጋር
ማነው ሊቢያ፣ ከነዛ ሁሉ ድረስ market host የሚያደርግ፣ ማንድሌ የሚባለውን ያደርጉ የነበረ፣ የኢትዮጵያን መንግስት ወይም central government ኡን challenge ማድረግ የሚያስችል አቅም የነበራቸው ህዝቦች ነበሩ። Ridicule አናደርገውም ማለት ነው። ስለዚህ ኦሮሞ expand ሲያደርግ ከዛ በፊት ከበእደ ማርያም ጋርና ከአህመድ አሊጋዝም ጋር ከነዚህ ጋር በነበረው ጦርነት ተዳክመው፣ ከዛ ኦሮሞም ደግሞ በሚንቀሳቀስበት ጊዜ እንግዲህ ወደ ራያ የሄደው ኦሮሞዎች ምናልባትም ዋና የ brain ብለው የሚያስቡትም ጭምር ነው እና spearhead ያደረገው፣ ስለዚህ ራያ ብለው ይጠሩታል። እኛ ደግሞ እንደ ራያ ልጅ ደግሞ ኦሮሞነቱን ያለን የኦሮሞ element ኡን acknowledge ካደረግን በኋላ ቅድም በተጠቀሰ እሱን አንቀበለውም ማለት ነው።
ዱባአው የት ሄደ? ዱባአው የት ሄደ?
ዶባአው ምንድነው የሆነው መሰለህ? በበአደ ማርያም ጊዜ ሳንድዊች ተደርገዋል። በዚህ በትግራይ በኩል ያሉት የትግራይ እንትኖች elite ኦች፣ በዚህ ደግሞ በእደ ማርያም በዚህ አፋር በዚህ አድርጎ ሳንዱች ተደርገው በጣም እስከ እንትን ድረስ ነው የተበተኑት፣ እስከ ሀረር ድረስ የዚ አይነት እንትን ነው የደረሰባቸው። እና most important ግን amalgamated ሆነ ብለን ነው እኛ የምናስበው። ከዛ ወደ ቦታው ከሄደው ኦሮሞ ጋር ኦሮሞ engulf የማድረግ system አለ አይደል? የሞጋሳ system፣ በዛ አማካይነት intermingle አድርገዋል።
እሺ፣ አካባቢው በጣም ለምና ለግብርናም ስራም ለከብት አርቢዎችም ለአርሶ አደሮችም ምቹ የሆነ አካባቢ ከመሆኑ የተነሳ ከሁሉም direction ደግሞ ወደዛ አካባቢ የመፍለስ ነገር ሊኖር ይችልና
ምቹ የሆነ ቦታ ነው። የመጀመሪያው ግን ኦሮሞ plus ዶብአ ቀዳ ነው የመጀመሪያው embryo፣ ይሄንን የምለው embryo ነው፣ ጽንሱ እሱ ነው።
እሺ፣ embryo ይሄ ጽንሱ ማለት ነው።
ከዛ ግን continuously አሁንም ጭምር ራያ ለላስታ host ያደርጋል። አሁንም ጭምር።
አገው፣ አፋር፣ ኦሮሞ፣ ትግሬ፣ አማራ የነበረው እንደ አዲስ።
ኦሮሞ ምልህ ያኔ የነበረው ነው። ከዛ በኋላ አሁን ከወለጋ የሚሄድ ኦሮሞ የለም። አሁን ያኔ የነበረው ግን አንጋፋ Oromos spearhead ያደረጉት ኤቦ የሚባለው ቦታ የሰሜኑ ጫፍ ከወጀራቶች ጋር ተዋግተው የቆመበት ነው።
እሺ፣
ኤቦ ይባላል። የሰሜኑ የራያ ጫፍ ኤቦ ይባላል።
ኢቦ ጫፍ እሺ።
ያኔ የነበሩ ኦሮሞዎች እዛ fight ያደረጉበት ነው። እና ጥያቄ critical ነው፣ ቶሎ ልመልሰው። እና ስለዚህ ኦሮሞ እንደ ኦሮሞ recognize የሚያደርገው የኦሮሞውን narrative of ራያ ነው። ሌላውም እንደዛው። እኛ እንደ ራያ ልጅ ግን ኦሮሞ plus ዶባ plus አንጎት፣ ከዛ ደግሞ ላስታውንም የጁንም ዋጉንም ወጀራቱንም አፋሩንም የዚህ ሁሉ synthesis እንደሆነ በ ethnogenesis anthropological ይሄ amalgamation የሚባለውን clearly የሚያሟላ scientific የሆነ definition ነው ማለት ነው። እና amalgamated ከሆነ በኋላ ቅድም እንዳልኩ shared የሆነ history አለው። እና ማኪያቶ የሚለው አሁን ይሄ በኦሮሞነት ብቻ ሳይሆን መጠራት ያለብህ ዶብአነትስ፣ አገውነትስ፣ አማራነትስ፣ ሌላው ወጀራቱ አለ፣ አፋርነቱ አለ እና ይሄ synthesis ኡ ራያነት ነው። ስለዚህ እኔ አሁን ብሔርህ ምንድን ነው ብትለኝ እኔ ብሔሬ ራያ ነው።
እሺ
ኢትዮጵያ ውስጥ ያሉ ሁሉም በብሔራቸው መጠራት ካለባቸው ማለት ነው።
መልካም። ቆይ ደጂ ችግር ልስጥህና ጥያቄውን አንድ ላይ አብሮ አያይዘህ እንድትመልሰው።
ምናልባት ልጨምርበት። እሺ፣
ብሔር ማንነት ብባል ራያ ነኝ ብዬ መልሳለሁ አለኝ። መልካም፣ ግን አንድ ብሔር ብሔር ሲባል እንደ ብሔር ራያን ብሔር ለማለት እንግዲህ በመንግስትም እንደዚሁ በስታቲስቲክሱም በፖሊሱም ቅድም በጠቀስከው መሰረት እውቅና ተሰጥቶት አልተቀመጠም አይደል? አንድ ብሔር የሚለው ለምሳሌ በኢፌዴሪ ህገ መንግስት መሰረት የተቀመጠው definition አለ። ራያን ብሔር ብሎ ለማለት አሁን አንተ በጠቀስከው ደረጃ የጎደለው ነገር ምንድን ነው? እዚህ ጋር ከተጠቀሱት መስፈርቶች ውስጥ check አድርገህ ይሄ የጎደለውን እስኪ አንስተን እንጥቀሰው። አንደኛ ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልማዶች የለውምን? ሊያግባቡት የሚችሉት የጋራ ቋንቋ አለው? ሊያግባባቸው የሚችል ሊግባቡበት የሚችል የጋራ ቋንቋ አለው? እሺ፣ የጋራ ወይም የተዛመደ ህልውና አለን ብለው ያምናሉ? የስነ ልቦና አንድነት አላቸው? እንዲሁም ደግሞ በአብዛኛው በተያያዘ መልክዓ ምድር የሚኖሩ ናቸው። እነዚህ መስፈርቶች ናቸው። የራያ ህዝብ ብሔር ተብሎ ለመጠራት የጎደለው ነገር ምንድን ነው?
ቢበዛበት እንጂ የሚጎለው ነገር አለ ብለን አናምንም።
የጋራ ቋንቋ የለውም።
ቢበዛበት
የጋራ ቋንቋ ግን የለውም። ሊግባባበት የሚችል የጋራ ቋንቋ ነው።
አለው። የራሱ multilingual መሆኑ በራሱ፣ multilingual ማለት አሁን አንዳንዱ ምን ይላል መሰለህ፣ አንድ ማህበረሰብ ውስጥ monolingual የሆኑ community ሊኖር ይችላል። Multilingual community አለ። የቋንቋ ብዝሃነትን እንደ አንድ የማንነቱ አካል ነው የሚወስደው። ራያ ውስጥ ቋንቋ has never been a problem።
እንዴት?
ለምሳሌ በጣም ጥሩ፣ አሁን ስለ ራያ ለመናገር ምን ምን መረዳት ያስፈልጋል መሰለህ? በ even አይደለም በማህበረሰብ ደረጃ፣ በቤተሰብ በ household ደረጃ ያለውን መስተጋብር ማየት ያስፈልጋል። ለምሳሌ አንድ ግለሰብ በአንደኛው side ኡ አገውኛ ከሚናገር ብሔረሰብ ሊመጣ ይችላል። ራይኛ ከሚናገር ማህበረሰብ በእናቱ በአባቱ ሊገኝ ይችላል። አማርኛ የሚነገርበት በአንድ ቤተሰብ ውስጥ ሶስትና አራት ቋንቋዎች ሊነገሩ ይችላሉ።
ደጁ አሁን ያነሳቸው ነጥቦች አሉ፣ ግን በስፋት የሚነገሩ ቋንቋዎች አሉ። አማርኛ አለ፣ ትግርኛ አለ፣ ኦሮምኛ አለ። ሶስት የተለያዩ ቋንቋዎች ናቸው። ይሄ በራሱ አንድ የጋራ ሊግባቡበት የሚችሉበት የጋራ ቋንቋ አለመኖሩ በራሱ ራያ እንደ ብሔር እንደ አንድ ብሔር define እንዳይደረግ እንቅፋት የሆነበት አይመስልም?
አይሆን ችግር አይደለም። እንዳውም added value ነው እያልኩ ያለሁት።
አንተ ስንት ቋንቋ ትችላለህ? አሁን እንደ አንድ ራያ ተወላጅ?
አማርኛ እችላለሁ፣ ራይኛ እችላለሁ።
ራይኛ የሚባል ቋንቋ ካለ ስለዚህ ራያ
አዎ፣
የራያ ትግርኛ ነው አይደለ? ራይኛ ብለህ define የምታደርገው?
whatsoever ስሙ ምንም ምንም ሊሆን ይችላል፣ ግን ከትግርኛ completely የተለየ መሆኑ በደንብ ጥናት እያደረግንበት ነው። በቅርቡም documented ሆኖ circulate የሚደረግ ነገር ነው። የቋንቋ ምሁራን በዘርፉ በቂ ጥናት እያደረጉበት ነው። ለምሳሌ even የትግራይ አክቲቪስቶችን ብትሰማቸው፣ ለምሳሌ ባለፈው ሳምንት የቀረበች አንዲት ሴት ነበረች። የሽሬ ገበሬና የራያ ገበሬ ቁጭ ብለው ቢነጋገሩ complete አይግባቡም ብላለች። እውነቷን ነው፣ ትክክል ነው። ራያ ውስጥ የሚነገረው በእነሱ አባባል የራያ ትግርኛ የሚሉት፣ ነገር ግን በአንድ side ደግሞ ስትመለከተው ትግርኛ አድዋ ተወለደ፣ እንደርታ ታመመ፣ ራያ ሞተ ብለው ትግርኛ ተናጋሪ እንደሌለ።
ተው ደጂ፣ አሁን ይኸውልህ ራይኛ ካልከኝ ግድ የለ አቁመው እሱን። ራይኛ ካልከኝ የመሆኒ ራያ ተወላጅ፣ የራያ ቆቦ ተወላጅ፣ የራያ አላማጣ ተወላጅ በራይኛ ቋንቋ በአንድ ቋንቋ መግባባት ይችላሉ?
አሁን ጥያቄ ያነሳንበትን border እንትኖች በደንብ define ማድረግ ያስፈልጋል።
ራያ ቆቦና ራያ አላማጣ በራይኛ ይግባባሉ? ካልተግባቡ ራይኛ ብላችሁ define ማድረግ አግባብ ነው
የራያ ትግርኛ የሚባል ምልህ ራይኛ
እኮ እንደዛ ብለን define እናድርገው እንጂ ራይኛ ብሎ define ማድረግ ለሁሉም የራያ ተወላጅ የማያገለግልን ቋንቋ ራይኛ ብሎ define ማድረግ አግባብ ስላልመሰለኝ ነው። እድገቱ እንዴት ተባለ?
ጥሩ ጥያቄ ነው በጣም። አንዱ አሁን በእንቅስቃሴያችን ላይ በተለይ ራያ ህዝብ ማንነቱ እንዳይከበርለት እንደ መሟገቻ ካርድ የሚመዘዘው ይሄ ነው። እኔ ቋንቋዬ አፍ መፍቻ ቋንቋዬ አማርኛ ነው። ከአማርኛ በተጨማሪ እንግሊዝኛ እችላለሁ፣ ትግርኛም እችላለሁ። ትግርኛ እናቴ አትችልም፣ አባቴ አይችልም፣ የሚችል ቤተሰብም የለኝም።
አንተ እንዴት ቻልክ?
እኔ በትምህርት እችላለሁ።
የት ነው የተወለድከው?
ዋጃ።
ዋጃ ማለት ትግራይ ክልል ውስጥ ነው ያለው፣ Boundary ላይ።
Boundary ላይ ያለ። ስለዚህ ቋንቋችን አማርኛ ነው basically የአፍ መፍቻ ቋንቋችን።
እሺ።
የራያ ጥያቄ ከቋንቋ ጋር completely መያያዝ የለበትም። ሳጠናም ይሄን ነው ያጠናሁት። እኔ ራያ ነኝ የምለው አማርኛ እየተናገርኩ ነው። ነገር ግን ቅድም ደጀኔ እንዳስቀመጠው ራያ ውስጥ አማርኛ ይነገራል፣ ኦሮምኛ ይነገራል። የራያ ትግርኛ የምንለው በተለምዶ ስናጠናው ግን ከትግርኛ የተለየ በመሆኑ፣ ራያ ብቻ ያለ በመሆኑ ራይኛ ብለን ሰይመነዋል። አሁን እየተጠና ነው። እንዳንተ አይነት እንግዲህ sharp የሆኑ ሰዎች ጋር እየተወያየን finally የምናስመርቀው ወይም ምንድን ነው የምናስተዋውቀው ይሆናል። ሌላው ጥያቄ ግን ምንድን ነው መሰለ፣ ዋናው መያዝ ያለበት point ቋንቋ የማንነት ብቸኛ መስፈሪያ አይደለም። ቅድም ያስቀመጥካቸው መስፈርቶች የራያ ሕዝብ አብዛኛዎቹን ያሟላል። እንደው እሱም መስፈርቱን በነገራችን ላይ እሱ definition ራሱ ለብሔር፣ ለብሔረሰብ፣ ለህዝብ ነው የሚለው ግራ የገባው definition ነው እሱ።
አዎ።
አንደኛ ህገ መንግስቱ ራሱ ግራ የገባው ነው። እሱ መነሻ ሊሆን አይችልም። ሁለተኛ ደግሞ ቅድም እንዳልኩ ቋንቋ የማንነት መሰረት መነሻ ሊሆን አይችልም። ለምሳሌ simple example ብሰጥህ አሁን ግሪክና ኖርዌይ ላይ ሆሮይስ የሚባል አንድ ሰው የጻፈው፣ አንድ ጸሐፊ የጻፈው ላይ የምትናገረው ቋንቋ ከተሜነትና ገጠሬነትህን ለመለየት እንጂ በእነሱ ሀገር ማለት ነው ማንነት ethnic identity marker አይደለም።
በራይኛም ያለህበትን ወረዳ ለመጠቆም ካልሆነ በስተቀር የምትናገረው ቋንቋ አይደለም።
ወደ ራይኛ ስመጣ ቋንቋ ላይ ልንገርህና ራያ ላይ እመጣልሃለሁ። ስለዚህ ቋንቋ አሁን global የምልህ የሁሉ አረብ world ብታየው ከሰሜን አፍሪካ ጀምሮ Middle East በሙሉ አረብኛ ይናገራል። ግን ስንት ethnic group ነው ያለው? በጣም ብዙ ነው ያለው። Ethnic group ethnicity እንግዲህ አንዳንዶቹ በደም ይለኩታል፣ ደም ስነ ልቦና ይላሉ። አንዳንዶቹ በባህል ይላሉ። ባህላችን በሙሉ አሁን የራያ ባህል ገሃድ ነው አይደል? ኑባራዊ ነው አይደለ? እሱ እንኳ ቢጠፋ እኛና እነሱ የሚለው dichotomy እስካለ ድረስ ማንነቱ ጠፋ ማለት አይደለም። ስለዚህ ራያ objective የሆኑ marker ኦች በሙሉ ያሟላል። ኢትዮጵያ ውስጥ አንድ ብሔር ጠርተህ ከሚያሟላው በላይ ያሟላል። ምክንያቱም ማንነት ማለት የጋራ የሆነ ምልክት ማለት ነው። የጋራ የሆነ ምልክት የራያ ሰው ከአላ እስከ ኤቦ ድረስ እርቦና ጎንቢሶ አንድ አይነት ነው። ቋንቋን ብትወስድ ቋንቋው ሶስቱንም ቋንቋ እየተናገሩ አንድ ገበያ ላይ ይግባባሉ። ስለዚህ አያለያያቸውም። እኔ ቤት እናቴ ልጇ እኛ ቤተሰብ ታናሽ ስታገባ ሶስቱንም ቋንቋ የሚናገሩ ቤተሰቦቼ አማርኛም ራይኛም ኦሮምኛም የሚናገሩ አንድ ሰርግ ላይ አብረው ቤተሰብ ነው። ስለዚህ related ነው፣ proximity ነው ይሄ በተለያየ አካባቢ። እና ስለዚህ ራያ ውስጥ ያለው diversity ከሌላው ጋር አያገናኝህም። አማርኛ በመናገርህ ከሌላው አማርኛ ተናጋሪ ጋር connect አድርጎ ከራይኛ ተናጋሪው ጋር አይነጥልህም። ኦሮምኛ እየተናገርክ ከራይኛ ከሚናገረው ጋር ህብረት ሳይኖርህ ከወለጋ ኦሮሞ ጋር ህብረት አይኖርህም። የራያ ትግርኛውን እየተናገርክ ከትግራይ ትግርኛ ጋር ያጣላህ እንደው እንጂ አያግባባህም። ስለዚህ የራያ variety ነው ይሄ ማለት ነው። ስለዚህ ሌላው ምንድን ነው መሰለህ፣ አሁን በአሁኑ እኛ ላይ እየተዘመተ ያለው ራይኛ ነው። ይህን ቋንቋ እንግዲህ የራያ ሰዎች የሚናገሩት ማለት ነው። ሁሉ ላይናገሩ ይችላል። የሚናገሩት ይናገሩታል፣ ግን ሁሉም ይግባባበታል። ገበያ ላይ ይግባባሉ። አላማጣ ገበያ ላይ እኔ አሁን ግማሹ ቤተሰቤ ቆቦ ነው፣ ግማሹ ቤተሰቤ አላማጣ ነው። እኔ የዋጃ ልጅ ስለሆንኩ ማለት ነው። ቤተሰቦች አንድ ላይ ሲመጡ በፈለጉት ቋንቋ ነው የሚግባቡት። አያለያያቸውም። ቋንቋ matter አያደርግም ማለት ነው። ይሄ ቋንቋ ግን ራያ ብቻ የሚገኝ ስለሆነ ትግሬዎቹም የሚመሰክሩት ከነሱ ጋር አንዳንዱ opposite እኮ ነው። በራያ ትግርኛ አሁን በተለምዶ ራያ ትግርኛ ስለምንለው ነው እንጂ በትግርኛና በዚህ በራይኛው መካከል ያለው ግንኙነት opposite ጭምር ሆኖ ሊያጣላ ሁሉ የሚችል ማለት ነው። ሌላው እኛ አሁን ጥያቄያችን ራያ ማንነቱን ይዞ አጠቃላይ ዕጣ ፈንታውን ከአማራ ክልል ሕዝብ ጋር፣ ምክንያቱም ይሄ ማለት ትግሬ ጠልተን ማለት አይደለም። ነገር ግን ራያ ከየጁ ጋር፣ ከላስታ ጋር፣ ከዋጋ እና ከአፋር ጋር ካለው ቁርኝት አንጻር፣ በተለይ ከሶስቱ አንጻር ያለው historical መስተጋብር አንጻር ወደዚህ ቢሆን ብለን ስንይዝ አይ ራየኛ የሚባል ቋንቋ ፈጥራችሁ ራያ የሚባል ብሔረሰብ ይላሉ። እኔ ከቋንቋ ጋር ጭራሽ አያያዝም አንድ ነገር። ሁለተኛ አንድ ነጥብ እንድትይዝልን የምፈልገው ራየኛን ትግርኛ ማለት እዛው ትግሬ ነን ብላችሁ የትግሬ variety ናችሁ እና እዛው ቅሩ ለማለት ካልሆነ በስተቀር politics ኡ ይች ነች። አሁን በአማራ ስም፣ በአማራ አክቲቪስት ስም against ራያና against አማራ የሚሰሩ ሰዎች ራያን የራያ ሰው የራያ ትግርኛ ስለሚናገር እዛው ይቅር እንጂ ወደ አማራ አይምጣ ለማለት ትግሬዎች ናችሁ ነው የሚሉት። እኔ አማራ ሁኜ አክስቴ ትግሬ ልትሆን አትችልም። ቅድም እንዳስቀምጥኩልህ እኛ ራያ ነን። ወደ አማራ ስንመጣም አማራ እንሆን አላልንም። ትግራይንም ጠላን አላልንም።
አማራ ካልሆናችሁ ለምን ወደ አማራ ትመጣላችሁ?
ወደ አማራ የምንመጣው ቅድም ባስቀመጥኩልህ መስፈርት ነው። አንደኛ እስካሁን ባለን የራያ ህዝብ continuous የሆነ መስተጋብር ያለው ከየጁ ጋር historically፣ ከላስታ ጋር፣ ከዋጋ፣ እነዚህ በሙሉ ደግሞ ሶስቱ ቢያንስ ሶስቱ የት ነው ያሉት? አማራ ክልል ላይ ነው ያሉት። አሁን ባለው ህገ መንግስት ደግሞ የአማራ ክልል ህገ መንግስት accommodative ነው ብለን እናምናለን። Accommodative ነው ብለን እናምናለን። እንግዲህ by the way እሱ ይሄ የኮሚቴ አቋም ነው። On average የተያዘ አቋም ነው። ክልል የሚልም ሰው አለ። የራያ ህዝብ እንደገና final የሚወስነውም ነው። ወደ አማራ መሆን ብቸኛ አማራጭ አይደለም። ወደ ትግራይ መሆንም የሱ ሀሳብ የለም። ግን ክልል የሚልም አለ።
እኔ ይኸውልህ ጌታቸው፣ ንግግራችሁ ውስጥ አቀራረባችሁ ውስጥ የማየው ትልቅ ነገር ቢኖር ማለት the elephant in the room አይነት ነገር ቢኖር ለህወሓት ያላችሁ አመለካከት ነው። ጸባችሁ ወይም ደግሞ እያቀረባችሁት ያለው ጥያቄ የማንነት ጥያቄ ሳይሆን ከጨቋኝ ስርዓት የመገላገል ጥያቄ ነው የሚመስለኝ። ከሆነ በግልጽ ለምን እንደዛ ብላችሁ አትሉትም? ምክንያቱም ለእናንተ የፖለቲካ ጥያቄ መልስ ለማግኘት ብላችሁ የራያን ህዝብ ከትግራይ ህዝብ መነጠል አግባብ አይመስለኝም ለእኔ አይደለም። አሁን ስታቀርብ ከነበረው አንጻር የራያ ህዝብ ግንኙነቱ ስብጥሩ የነበረው ከታች ካለው ከወሎ ከሰሜን ወሎ ካለው ህዝብ ጋር ነው ብላልክ። ይህ ህዝብ እንደ ህዝብ እስካለ ድረስ ከታች ብቻ አይደለም፣ ከደቡብ ብቻ አይደለም፣ ከሰሜኑም ይገናኛል፣ ከምስራቁም ይገናኛል፣ ከምዕራቡም ይገናኛል። አይደለም እንዴ?
እውነት ነው።
በዚህ ረገድ ደግሞ ከታች ከደቡብ ጋር እንደነበረው ሁሉ ከላይ ካጠገቡ ካለው የትግራይ ህዝብ ጋር ሲገናኝ ነበረ። ስለዚህ ይህንን እንደ ምክንያት ማቅረብ አግባብ ነው።
እንግዲህ እንዳልኩ ነው። ጥሩ ጥያቄ ነው። እኛ by the way የሚወስነው ህዝቡ ነው። መጨረሻ ላይ የሚወስነው ህዝቡ ነው የሚሆነው። በኮሚቴም ደረጃ on the average የተያዘ position ነው። ነገር ግን objective ለመሆን አዋሳኞቹ በስከ ደቡብ የጁ አለ፣ ላስታ አለ፣ ዋግ አለ። ከዛ ቀጥሎ ወጀራት ነው ያለው። ወጀራትም የራሱ እርግጠኛ አይደለሁም። እንግዲህ ውጅርኛ እና ወጀራት የራሳቸው characteristics አላቸው እነሱ
ውጅርኛም ደግሞ ሌላ የማንነት ጥያቄ እያነሳ እንዳለ
ሌላ issue ነው። ስለዚህ ከትግራይ ጋር ያለን ድንበር አሁን አንተ በምትለው መልኩ አይደለም። Clear የሆነ boundary አይደለም ያለው። ምክንያቱም በስከ ምዕራብ በኩል ትንሽ ጠባብ ግንኙነት ነው ያለን። እሱም ቦራ ስለዋ።
ስለዚህ ከትግራይ ጋር አንዋሰንም እያለ ነው፣ ከውጅራት ጋር ነው የምንገናኘው እያለ ነው።
አዎ፣ እንግዲህ ለምሳሌ ፕሮፌሰር መድኃኔ ታደሰ በጻፈው በተለይ የኢትዮ ኤርትራ ጦርነት ጊዜ በርናባስ የሚባለውን የታሪክ ተመራማሪ ጠቅሶ የሚናገረው በ17ኛው ክፍለ ዘመን የትግራይ ድንበር እንደርታ ድረስ እንደሆነ ይናገራል።
እንደርታ።
እንደርታ ድረስ እንደሆነ ይናገራል። ከዛም በዘለለ እንግዲህ መስተጋብሩ ምን አይነት መስተጋብር ነው የነበረን ብለን ካየን written document ኦችን ስናገላብጥ ከትግራይ ሕዝብ ጋር በብዛት እንግዲህ የሚነሳውና የሚጠቀሰው የአጼ ዮሐንስ በተለይም ከ1871 72 ጀምሮ ያለውን interaction ነው በብዛት በራያ ውስጥ የሚነገረው። አሁንም ድረስ ያለው ስነ ልቦናም የደረሰበትን በደልና ጭቆና የማሰብ ነገሮች አሉ። ለምሳሌ የራያ ህዝብ በጣም በጣም ከሚያስደስተኝ አንደኛው quality ቅድም ለመናገር እንደሞከርኩት accommodative ነው። ያነሳውን ጥያቄ በደንብ እመልሳለሁ። ይህንን መናገር ስላለብኝ ነው። ለምሳሌ አፄ ዮሐንስ ገና ከመንገሱ በፊት ካሳ ምርጫ በነበረበት ጊዜ ከእንደርታና ከተለያዩ የትግራይ መሪዎች ጋር ጠብም ስለነበረው ሸሽቶ የመጣው አሸንጌ ነው። አሸንጌ ማለት አንደኛው የራያ part እና እምብርት ነው። በነገራችን ላይ ቅድም ጌች አንስቶታል። አብዛኞቹ የራያ ስሞች የመጡት እንግዲህ ከ16ኛው ክፍለ ዘመን በኋላ የኦሮሞ movement ተከትሎ ነው አብዛኞቹ ስያሜዎች የተሰጡት። ስያሜ የተሰጠው ማለት ግን ያ ቦታ አልነበረም ማለት አይደለም። ለምሳሌ ራያ የሰው ስም ነው፣ የጎሳም ስም ነው። ራያ አዘቦም የሰው ስም ነው። የቦረን ልጆች ናቸው ይላቸዋል። ራያ አዘቦና አሸንጌ፣ አሸንጌም የሰው ስም ነው።
ባረንቱማ።
ያው የባሬንቱ ልጆች የስድስተኛ ሁበና የሁበና ልጆች ናቸው ይላል።
የሁበና ልጆች። ምን ልልህ ነው? ወደ አሸንጌ ልመጣልህ ነው።
የባህሬ አሸንጌ፣ አዘቦና ራያ ሶስቱ የሁበና ልጆች ናቸው
ትክክል
ናቸው።
ይላል።
Exactly።
ትክክል።
አሁን ሶስት ይህን ያነሳሁበት ምክንያት አሸንጌ በተለይም ደግሞ ራያ ወፍላ የምንለው የኮረም ውስጥ ሀውሶባ የሚባል ተራራ አለ። ሀውሶባ የአንጎቶች መቀመጫ ነው፣ center ነው ይለዋል። ዞብል ቃሊም ድረስ የዶባዎች በጣም ተንሰራፍተው የሚኖሩበት ነው ይላል ነው። እነዚህ ይሄ አካባቢ በቀዳ በአንጎትና በዶብአ የነበረ እንደሆነ ያሳያል። ከኦሮሞ expansion በኋላ ደግሞ ኦሮሞዎች አብረው እዛው assimilate ተደርጎ ነው። ኦሮሞ dominant culture ስላለው አሸነፈ ወይም culture ኡን ሰጠ ብቻ ሳይሆን ራያም ውስጥ የነበሩ በጣም አሁን ድረስ ለምሳሌ መንገሻ ረት የሚባል
ደጂ ቆይ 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 ቆይ፣ no፣ አይደለም አይደለም፣ ቆይ፣ አይደለም።
ወደ ዮሐንስ ልመጣልህ ነው። ሰዬ እባክህን እችን ልመልስ።
አይደለም።
እሺ።
አይደለም፣ get to the point። የእኔ ጥያቄ ቆይ አይደለም ታሪክ፣ ቆይ ስማኝ። በዋናነት አማርኛ፣ ትግርኛ፣ ኦሮምኛ የሚናገር ማህበረሰብ የብሔር ግንዱ ግማሹ ኦሮሞ ግማሹ ቅድም የጠቀሳችሁት ማዕት በሆነ ውስጥ በብዛት የሚገኘው ትግራይ ውስጥ የሆነ ማህበረሰብን አማራ ነው፣ ራያ አማራ ነው በሚል ወይም ደግሞ የአማራ አካል ነው በሚል እንዴት መፍትሄ ልትሰጡት ትችላላችሁ? እንዴት እኩልነትና ተጠቃሚነት ታረጋግጡ ትችላላችሁ? የታሪኩን ጉዳይ ትተው ማለት ነው። አሁን ባለው ነባራዊ ሁኔታ ላይ ተመልሰን ተጨባጭ መልስ ስጠኝ እስኪ።
አዎ ልመጣልህ ነው። አንደኛ አሁን እኛ የነጻነትም ትግል ነው ይሄ ትግል።
ከማን ነው ነፃ የምትወጣው?
ከማይመስልህ መኖር እኮ ምርጫ ነው አይደል?
አዎ።
ማንነትም ምርጫ ነው። ከከሌ ጋር እኖራለሁ ማለት ደግሞ ምርጫ ነው አይደል? የሚመስልህ ማህበረሰብ ጋር ነው መኖር የምትፈልገው። ከሚያከብርህ፣ ከምትወደው፣ ከሚወድህ ማህበረሰብ ጋር ብትኖር ባህልህም የመከበር tendency ው ከፍተኛ ነው። በራስህም ሳትሸማቀቅ በራስህም ነው self esteem ህም እያደገ የሚሄደው።
ደጀኔ ይህን ወክሎ ራሱን ወክሎ ማድረግ ይችላል። የራያን ህዝብ ወክሎ ግን ማድረግ አይችልም። እሺ።
ለምሳሌ እኛ አሁን ስላልወከለን ህዝብ አይደለም የምናወራው። ማንም ሰው መጥቶ ስለ ራያ የፈለገውን ነገር ሊናገር ይችል ይሆናል። እኛ morally ም politically ም legally ም legitimize የሆነ ጥያቄ በህዝቡ ተወክለን ነው ይሄን ነገር እየተናገርን ያለ ነው። እኛ ራሱን ራያ ነኝ ብሎ define ስለሚያደርግ ማህበረሰብ እንጂ አማራ ነኝ ብሎ የሚያስብም ካለ አማራነቱ የማይከበርበት ምንም ምክንያት የለውም። ኦሮሞ ነኝ ብሎ የሚያስብም ካለ እንደዚያው በተመሳሳይ። እኛ እያወራን ያለ ነው ግን ራሱን ራያ ብሎ define ስለሚያደርግ ማህበረሰብ ነው። ራያ ብሎ ራሱን define የሚያደርገው ማህበረሰብ ከዛ ውስጥ ነው የወጣሁት። እኔም ራያ ነኝ ብዬ ነው የማምነው። ለምንድን ነው በትግራይ ስር መሆን የማትፈልገው ብትለኝ ለምሳሌ አሁን ልመጣልህ የነበረው ረዥሙን ጊዜ አፄ ዮሐንስ ከመንገሱ በፊት ካሳ በነበረበት ጊዜ ተደብቆ የኖረው አሸንጌ ነው። የራያ ህዝብ ደብቆታል። Okay፣ የራያ ህዝብ እንደዚህ አይነት የ political ጥገኝነት ሰጥቶ ብዙዎችን አድነዋል። የራያ ጉዳይ normally complex የሚሆነው ለምንድን ነው? ለምንድን ነው ማለት ሌላው ህዝብ ዝም ብሎ የሆነ ጥያቄ ሲጠይቅ እንዲመለስለት እና የራያ ጥያቄ ለምንድን ነው complex የሚሆነው? Complex የሚሆነው ስሪቱን ማወቅ ያስፈልጋል።
ልሙጥ ስላልሆነ፣ ልሙጥ አንድ በቃ አንድ ብሔር አንድ ቋንቋ የሚናገር አንድ አይነት ባህል ያለው ሆኖ
ባለመሆኑ ነገር ግን ማንነቱን define ሲያደርግ ግን ለምሳሌ multilingual ነኝ ይልሃል። ይሄ ብዙ ቦታ ላታገኘው ትችል ይሆናል። ራያ ውስጥ አንድ ሰው ሁለት ቋንቋ ሶስት ቋንቋ ሊናገር ይችላል። አብዛኛውም እንደዛ ነው፣ ተመሳሳይ ነው። አንዱም ባይችል አንዱ ለምሳሌ አንድ ቤት ውስጥ ብትመጣ አንድ ሰርግ ላይ ብትገናኝ አክስትህ ራይኛ ትናገራለች፣ አጎትህ አገውኛ ሊናገር ይችላል። ሁሉም ተግባብቶ ሁሉም ጨፍሮ ሁሉም ደስ ብሎት multilingual መሆኑ ለምሳሌ አንድ ቋንቋ ለምን የለውም ብለህ እንትን የምትጠይቀውና የብሔረሰብነትን ጥያቄ shrink የምታደርግበት ወይም ridicule የምታደርግበት አይደለም።
Means አይደለም። እሺ ይህን አላየን ይሆናል እንጂ ሀረር ውስጥ ሀደሬዎች ብቻ ሀደረኛ ብቻ የሚናገር አለ እንዴ? ኦሮምኛ፣ አማርኛ እና ሀደረኛ የሚናገር ማዕሰው ሊኖር ይችላል።
ስለዚህ
የራያም ጉዳይ ከዛን ጋር መታየት አለበት።
Exactly መታየት አለበት።
Perfect።
አንዱ እንደውም የማንነታችን አንዱ constituent አንዱ መሆኑ መናገሩ አንዱ የራያ ማንነት መገለጫ ነው።
Multilingual የተለያዩ ብዙ ቋንቋ መናገሩ Perfect። እሺ አያይዘህ ልትመስልን ትችላለህ። የትግራይ ብሔርተኛ ራያ ትግሬ ነው ይላል። የኦሮሞ ብሔርተኛ ራያ ኦሮሞ ነው ይላል። የአማራ ብሔርተኛ ራያ አማራ ነው ይላል። እናንተ የራያ ተወላጆች ከአንደኛው ሀገር ጋር ስትሆኑ ከአንዱ ጋር ነን ብላችሁ ስትሉ ሁለት ጠላት፣ ሁለት እንቅፋት ታፈራላችሁ። ይሄ የራያን ሕዝብ መብትና ተጠቃሚነት ለማስከበር በሚደረገው ትግል ዋና እንቅፋት የሆነባችሁ አይመስላችሁ?